ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ፣ አክብሮት የሰላምታችን በያላችሁበት ይድረሳችሁ ብለናል። የዕለተ ሐሙስ መስከረም 6 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ጥንቅራችን እነሆ ተጀምሯል። በመረጃ ጥንቅራችን ሶስት ጉዳዮችን ወደ እናንተ የምናደርስ ይሆናል። በቅድሚያም አርዕስቶቹን እንንገራችሁ። ጌታቸው ረዳ ትልቅ ሚስጥር አወጣም። የህወሓት አፈቀላጤ አቶ ጌታቸው ረዳ የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ የግል ንብረት በሆነ ሚዲያ ቀርቦ ከግብጽ ጋር አብረው እየሰሩ መሆናቸውንና ቀጣይ እቅዶቻቸውን ፍንጭ የሚሰጥ ቃለ ምልልስ አድርጓል። አትሌት ሻለቃ ኃይሌ ገብረስላሴ ለተፈናቃይ ወገኖቹ ድጋፍ አደረገ የሚሉትንና መከላከያ ሰራዊቱን ለሚቀላቀሉ አዳዲስ ሰልጣኞች ያሰለጥናቸውን ምልምል ወታደሮች በማስመረቅ ቦታ እያስለቀቀ ነው። ዛሬም በቡልቡላ እጅግ ብዙ ቁጥር ያላቸው ሰልጣኞችን አስመርቋል። የተወደዳችሁ የሸገር ታይምስ ቤተሰቦች እነዚህን መረጃዎች በተከታታይ ወደ እናንተ የምናደርስ ይሆናል። ሸገር ታይምስን like ና share አድርጉ። Subscribe እያደረጋችሁም አብራችሁን ትቆዩ ዘንድ በአክብሮት ጋብዘናል። በቀዳሚነት ወደ ያዝነው ጉዳይ እናምራ። የህወሓት አፈቀላጤ ጌታቸው ረዳ በግብጽ ሚዲያ ላይ እንግዳ ሆኖ ቀርቦ አዳዲስ ሚስጥሮችን አውጥቷል። ጌታቸው ረዳ የቀረበበት ሚዲያ በፕሬዝዳንት አልሲሲ የተቋቋመና በእርሱ ስር የሚተዳደር ነው። እዚህ ሚዲያ ላይ እንግዳ ሆነው የሚቀርቡ ሰዎች በግብጽ የደህንነት መስሪያ ቤት እውቅናና ተልዕኮ የተመረጡ ብቻ መሆን ይገባቸዋል። የአልሲሲ የግል ንብረት የሆነው ሚዲያ ላይ ማንኛውም የፖለቲካ ሰው ቀርቦ ትንታኔ አይሰጥም። ሚዲያው የፕሬዝዳንት ሲሲ ትልቁ ተወንጫፊ ሚሳኤሉና የተልዕኮ ማስፈጸሚያ መሳሪያው እንደሆነም ይታወቃል። ጌታቸው ረዳ በዚህ ሚዲያ ላይ እንዴት ቀረበ ብሎ መጠየቅ አያስፈልግም። በዚህ ሚዲያ ላይ የሚቀርቡ ሰዎችን የሚመርጠው እውቅናና ፍቃድ የሚሰጠው የግብጽ የደህንነት መስሪያ ቤት ነው። ጌታቸው ረዳ በቀላሉ ገብቶ ቃሉን እንዲሰጥ ያደረጉትም የአልሲሲ ደህንነቶች ናቸው። ይህ ቃለ መጠይቅ ወያኔና ግብጽ ምን ያህል ፍቅር ላይ እንዳሉና አብረው እንደሚሰሩ አመላካች ነው። ጌታቸው ከጋዜጠኛው የቀረበለትን ጥያቄ ሲመልስም ተዋግተን አዲስ አበባ ከገባን በህዝብና በክልሉ መንግስት ድምፅ መሰረት ትግራይ የምትባል ሀገር እንመሰርታለን ሲል ገልጿል። ጌታቸው ረዳ እኛ ብቻ ሳንሆን ኦሮሞውም፣ ጉሙዙም፣ ሶማሌውም ጋምቤላውም አገር መሆን ይፈልጋል። ለዚህም አሁን ተጣምረን እየተዋጋን ነው። አሁን በኢትዮጵያ ላይ ጦርነት የተከፈተው በትግራይ አቅጣጫ ብቻ አይደለም፣ ኦሮሚያም፣ በቤኒሻንጉልም፣ በሶማሌ ክልልም፣ በጋምቤላ በኩልም ነው። እኛም ከነሱ ጋር አብረን እየሰራን ነው። በቅርቡ የአብይ አህመድን መንግስት በውጊያው እናሸንፋለን። ይህንም ማሳካት የሚያስችሉ ስራዎች ተሰርተው እየተጠናቀቁ ነው። ትንሽ ነው የቀረም ብሏል። ይህ ጥያቄ በግብጽ ሚዲያ በኩል ለጌታቸው ረዳ በጥያቄ መልክ ይቅረብ እንጂ ግብጽ ስራዬ ብላ በኢትዮጵያ ውስጥ ብጥብጥ በማስነሳት ኢትዮጵያን ለማመስ በብዙ ቢሊዮን ዶላር መድባ ፕሮጀክት ቀርጻ እየሰራችበት እንደሆነ የግብጽ ተንታኞችና ፖለቲከኞች ሲገልጡ ቆይተዋል። ጋዜጠኛው ዋና ዋና ጥያቄዎችን ያደረገው የህወሓትን የወደፊት እቅድ ምን ምን እንደሆነ መለየት ላይ ሲሆን እሱንም አለሳልሶ ጠይቆ ከጌታቸው ረዳ በቂ መልስ አግኝቷል። ተዋግተን ካሸነፍን ህዝቡና የትግራይ መንግስት ተመካክረው አገር እንሆናለን። እኛም ብቻ ሳንሆን ኦሮሞም፣ ጉሙዝም፣ ሶማሌውም ጋምቤላውም ከእኛ ጋር ተመሳሳይ ፍላጎት ኖሮት አብሮን እየሰራ ነው ብሎ ለጋዜጠኛው ጥያቄ መልስ ሰጥቷል። ጌታቸው ረዳ በግብጽ መንግስት ሚዲያ ላይ የቀረበው እንደው አይደለም። ሰዎቹ አብረው በጋራ ሀገሪቱን ለማፍረስ እየሰሩ ስለሆነ ምን ያህል የጋራ ዓላማ ቢኖራቸው ነው እንዲህ በዚህ በተመረጠ ሚዲያ ላይ ቀርቦ እንግዳ የሆነው ማለት ሳያስፈልግ ዋናው ጉዳይ ሰዎቹ በሚስጥር የሚሰሩባቸው የጋራ ትኩረቶችና ኢትዮጵያን ለመበተን የነደፉት ስትራቴጂ እንደሆነ መገንዘብ ይቻላል። ህወሓት አሁን ላይ የሚያደርገው ውጊያና አንዳንድ ዓለም አቀፍ ድርጅቶችና የተወሰኑ ሀገራት በኢትዮጵያ ላይ ለምን ጫና እንደሚያደርጉ ከዚህ ጀርባ ማን ምን እየሰራ እንደሆነ ይታወቃል። ጌታቸውም ዛሬ በትክክለኛው ሚዲያ ትክክለኛው ማንነቱን ይዞ ከነስሙ ለኢትዮጵያውያን አሳውቋል። ወደ ሌላኛው መረጃችን ስናመራም አትሌት ሻለቃ ኃይሌ ገብረስላሴ አሸባሪ ህወሓት በአማራ ክልል በፈጸመው ወረራ ከቀያቸው ለተፈናቀሉ ዜጎች ድጋፍ አደረገ። ከቀናት በፊት በሽብርተኛው ህወሓት ቡድን በዋግምራ ዞን አሰርቶ ለህዝብ አበርክቶት የነበረውን ትምህርት ቤት መውደሙን የገለጸው አትሌት ሻለቃ ኃይሌ ገብረስላሴ አሸባሪ ህወሓት በአማራ ክልል በፈጸመው ወረራ ከቀያቸው ለተፈናቀሉ ዜጎች ዛሬ በኮምቦልቻ ተገኝቶ ድጋፍ አድርጓል። አትሌት ሻለቃ ኃይሌ ገብረስላሴ አሸባሪው ህወሓት በአማራ ክልል በፈጸመው ወረራ ከቀያቸው ለተፈናቀሉ ዜጎች 2.5 ሚሊዮን ብር ግምት ያለው የምግብ ቁሳቁስ ነው ድጋፍ ያደረገው። በኮምቦልቻ ከተማ በመገኘት ድጋፉን በኃይሌና ዓለም ኢንተርናሽናል ኃላፊነቱ የተወሰነ የግል ማህበር ስም አትሌት ኃይሌ አበርክቷል። ለተፈናቃዮቹ የተደረገው ድጋፍም 500 ኩንታል ዱቄትና 2500 ሊትር ዘይት ነው። በተጨማሪም አትሌቱ ከጥቂት ቀናት በፊት አሸባሪ ቡድኑ በአፋር ክልል በፈጸመው ወረራም ከቀያቸው ለተፈናቀሉ ዜጎች ድጋፍ እንደሚያደርግ ገልጿል። የአሸባሪው ህወሓት ወራሪ ኃይል አትሌት ሻለቃ ኃይሌ ገብረስላሴ በአማራ ክልል ዋግምራ ዞን በዳስ ለሚማሩ ህጻናት ያስገነባውን ደረጃውን የጠበቀ ትምህርት ቤት ማውደማቸው ይታወቃል። አትሌቱ የደረሰውን ጉዳት አስመልክቶ ከኢዜአ ጋር ባደረገው ቆይታ በተፈጸመው ድርጊት እጅግ ማዘኑን የገለጸ ሲሆን ትምህርት ቤቶችንና የጤና ተቋማትን ማውደም በጦር ወንጀለኝነት መታየት እንዳለበትም ጠይቋል። በመጨረሻም መከላከያ ሰራዊቱን ለመቀላቀል በሰልፍ እየተመመ ላለው አዲስ ኃይል ማሰልጠኛዎቹን እያዘጋጀ ይገኛል። ሰሞኑን በተከታታይ በብር ሸለቆ፣ በሁርሶ፣ በጦላይና በብላቴ ከተመረቁት እጅግ ብዙ ቁጥር ያላቸው ምልምል ወታደሮች በተጨማሪ በዛሬው ዕለት በቡልቡላ ወታደራዊ ማሰልጠኛ የምልምል ወታደሮች ምረቃ ተካሂዷል። በርካታ ቁጥር ያላቸው በቡልቡላ ወታደራዊ ማሰልጠኛ ስልጠናቸውን የተከታተሉ ምልምል ወታደሮች የምረቃ ስነ ስርዓቱ ዛሬ ተካሂዷል። ምልምል ወታደሮቹ ሀገራዊ ጥሪውን ተቀብለው ከተለያዩ ክልሎች በፍላጎታቸው ተመዝግበው የመጡ መሆናቸውን የማሰልጠኛው አዛዥ ኮሎኔል ሰቦቃ በቀለ ገልጸዋል። መሰረታዊ የውትድርና ሙያ ትምህርት የተከታተሉት ምልምል ወታደሮች የአካል ብቃት፣ ወታደራዊ ሰልፍ፣ ተኩስና የውጊያ ስልት ስልጠናቸውን በብቃት ያጠናቀቁ መሆናቸውም ተገልጿል። በምረቃ ስነ ስርዓቱ ላይ የመከላከያ ሰራዊት ከፍተኛ አዛዦች መገኘታቸውም ይታወቃል። ሰሞኑን በተለያዩ ታዋቂ ሰዎችና በመንግስት ወጣቶች መከላከያ ሰራዊትን እንዲቀላቀሉ በተደጋጋሚ ጥሪ መቅረቡ ይታወቃል። ይህንንም ተከትሎ በርካታ ወጣቶች መከላከያን ለመቀላቀል በሰልፍ እየተመሙ ናቸው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ጥንቅሮቻችን የተከታተሏቸውን ይመስሉ ነበር። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ እስከዚያው ሰናይ ጊዜን ተመኘን። ሸገር ታይምስን like ና share አድርጉ። Subscribe እያደረጋችሁም ቤተሰብ እንድትሆኑ ጋበዝን። ሰናይ ቀን።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።